የኔን ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት ቢያንስ እኔም ባታከብር እንደዛ መርቀው የሰጡህን ቤተሰቦቼን ማክበር ነበረብህ። በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። እስቲል ቤተሰቦቼ ጋር እንኳን ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ስንት አመት ነው አረብ ሀገር የተቀመጥሽው ነቅለሽ ነው የመጣሽው አለች። Comment ላይ የሰደባችሁኝም በሙሉ ለአላህ ብዬ ይቅር ብያችኋለሁ። ምክንያቱም እናንተ የሚወራላችሁን እንጂ የውስጡን አታውቁም። ዛሬ እኔ ልክ በሐራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። በስነ ስርዓት በቤተሰብ ነው የተገናኘ ነው። በስነ ስርዓት ሁሉ ነገር አልቆ ነው የተገናኘ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ በአገር ውስጥም በአገር ውጭ ከሀገር ውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ሁላችሁንም ባያላችሁበት ሰላማችሁ ይብዛልኝ እና ሰሞኑን እንግዲህ ያው ቶፊቅ በሰራው ቪዲዮ ላይ በጣም ብዙ comment እየተጻፈልኝ ምናምን ነበረ። በውስጥም ደግሞ ሶፊ ይሄ ነገር እውነት ነው ወይ ምናምን እያላችሁኝ ነበረ እና እንግዲህ ያው እኔ እስካሁን ድረስ ሁላችሁም ታውቃላችሁ እስካሁን ድረስ እኔ ስለ ቶፊቅ ምንም ነገር መጥፎ ነገር እየተናገርኩት ለማንም ሰው የለም። ቶፊቅ እንደዚህ ያደረገኝ፣ ቶፊቅ እንደዚህ ያደረገኝ ብዬ ሚዲያ ላይም አልሰራሁም። በቃ አብረን ስንኖር ነበረ፣ ተለያየን። ተለያይተን ደግሞ በፍጹም እኔ ያላልኩትን ነገር ቶፊቅ በዚህ አጋጣሚ ይሄን ቪዲዮ የምታየው ከሆነ ላንተ ነው ይሄን ማስተላለፍ የምፈልገው ማለት ነው። ቢያንስ እኔም ባታከብር እንደዛ መርቀው የሰጡህን ቤተሰቦችን ማክበር ነበረብህ። እኔ የአንተ ስም እንዳይጠፋ አንተ የሆነ ነገር እንዳትሆን ራሴ ተጎድቼ አንተን እያዳንኩ ነበረ። ግን ዛሬ ላይ እንደዚህ ያልሆነውን ነገር እንደዚህ ማድረግ ምን አስፈለገ? ለምን? እና እኔ ምን እንደምላችሁ አላውቅም። ሙሉ ቤተሰቦቼ ነው በጣም ሙሉ ቤተሰብ ነው ያለት እንትን ያለው ማለት ነው የተናደደው። ቤተሰቦቼ ያው እንግዲህ እስከ ዛሬ ከቶፊቅ ጋር ከተጣላን ሰዓት ጀምረን ቪዲዮ ምናምን ስሰራ ማለት ነው አንድ ቀን የቶፊቅን ስም አንስቼ አላውቅም። እንዲያውም ካሁን በኋላ በቃ የኔን ስም እያነሳችሁ እንዳትሳደቡ፣ ሌላ ቦታ ሄዳችሁም እንዳትኮምቱ እባካችሁን እያልኩ እየተናገርኩ ነበረ። እንግዲህ እውነት ትክክለኛ ለእውነት እኔ ሲጀመር በጣም በጣም ስነ ስርዓት ያለው ቤተሰብ ያሳደገኝ ልጅ ነኝ። ምናልባት አሁን እኔ ሚዲያ ላይ ወጥቼ እኔን ነው የምታውቁኝ። ከስተጀርባ ቤተሰቦች የምታያቸው እንደዚህ አይነት አይደለም። በጣም ጥሩ ቤተሰብ ያለኝ ልጅ ነኝ ማለት ነው። ግን የኔን ስም ለማስጠፋት በጣም በዚህ 6-7 ቀን የኔን ስም ለማስጠፋት ብዙ ርቀት የሄዱ ሰዎች አሉ። ሙሉ መረጃው በእኔ ቴሌግራም ላይ ተልኮልኛል። ያለ ስሜ ስም የተሰጠኝ ልጅ ነኝ።
የቶፊቅ እህት ነኝ፣ የቶፊቅ እህት ነኝ የምትል አንዲት ተንኮለኛ መታለች እና ከዛ በፊት ግን ይቺ ሴትዮ ከመምጣቷ በፊት አንድ የተሰማ ነገር አለ። 50,000 ብር ልስጥሽ እና በዚህ ቻናል ስሩበት። ማን ነው የቻናሉ ስም? በመጀመሪያ አሳውቀኝ። ብርም እኮ መክፈል አያስፈልግም። እኛ ዩቱብ በብር አንሰራም። ዩቱብ የምንሰራው በትርፍ ጊዜያችን እና ልንደበርበት እንዲሁም ደግሞ በርካታ ሰዎችን ልናፈራበት እንጂ ለሌላ አይደለም ትለዋለች። ከዛም በኋላ ከተወሰነ ቀናት በኋላ አይ በ50,000 ብሩ ከተስማማሽ እነግርሻለሁ፣ ካልተስማማሽ ግን አልነግርሽም ይላታል። እንግዲያውስ ቶ ይቅርብኝ አልሰራም ትለዋለች። ከዛ ከስንተኛ ቀን በኋላ ነው የቶፊቅ እህት ነኝ የምትል አንዲት ሴት ትመጣና በውስጥ እናንተ ከቶፊቅና ሶፊ የተለያዩት prank ነው ትላላችሁ። እውነት ነው፣ እውነት ነው የተለያዩት። እስከ መነገናኘት አይገናኙም። እስከ መጨረሻው ነው የተለያዩት። ለምን አታምኑም? እሷ በጣም ባለጌ ናት። ጭፈራ ቤት ታመሻለች፣ እንዲሁም ደግሞ ታሰቃየዋለች። አስመሳይ ናት። የመጨረሻ ውሸታም ናት። እሱ በደለኝ እያለች ታወራለች፣ ታለቅሳለች። እሷ ግን እሱን በጣም ነው የጨቆነችው የበደለችው የምትል አንዲት ተንኮለኛ ተንከሲስ ሴት መታለች። በጣም ብዙዎቻችሁ ደግሞ ስለ ጭፈራ ቤት ቪዲዮ እና ፎቶ አንድ
የሰው ልጅ እኮ አብራችሁ ብዙ ነገሮችን ታሳልፋላችሁ፣ አብራችሁ ብዙ ነገር ትሄዳላችሁ። ግን ለዛ ሰው መልካም ነገር ነው እንጂ መመኘት ያለባችሁ መጥፎ ነገር መመኘት የለባችሁ።
በህይወት እኔ አባቴ፣ የገዛ አባቴ ማለት ነው፣ ልጄ ሰው ይበድልሽ እንጂ አንቺ እንዳትበድይ፣ ተበዳይ ሁኚ እንጂ በዳይ እንዳትሆኚ፣ ምንም ያህል ያን ሰው ወይም ያቺ ሰው ምንም ያህል ብትጎዳሽም ወተሽ እዚህ ቦታ ላይ አንቺም ልክ እንደነሱ ወርደሽ እንደዚህ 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 ነው ብለሽ እንዳትናገሪ፣ ሁሉም ነገር ለአላህ ሰተሽ እለፊ እያለ ያሳደገኝ ቤተሰብ ነው ያለኝ እኔ ማለት ነው። ግን ዛሬ ላይ በጣም ነው የተናደድኩት። በተለይ ከ3 ቀን በፊት መቆም እስከሚያቅተኝ ድረስ ታምሜ ነበረ። መቆም እኔ ሚዲያ ላይ መጥቼ ያዞ እንባ ነው የምታነበው፣ ውሸቷን ነው፣ እያስመሰለች ነው፣ እንደዚህ ነው እንደዚህ ነው። እኔ ለማንም ሰው መጥፎ አልመኝም። ለማንም ሰው፣ እውነቴን ነው፣ ለማንም ሰው መጥፎ አልመኝም። ቤተሰቦቼ ከጀርባዬ ምን ሴር ስራ ሲያሰሩ እንደነበረ ማለት ነው።
ራሴን ሆኜ መኖር ታውቃለህ ልምዴ ነበር። ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸርተት አለ ጎኔ መከዳው ጉዳይ መምሰል እንዳልተጎዳው ሸፋፈንኩት እየተቀ
በዚህ ደረጃ ሰውን ለመጣል ዙሪያ ጥምጥም መሄድ ምን አስፈለገ? ምን ለምን? በተለይ አንቺ ደግሞ ተላኪዋ ልጅ ማለት ነው፣ ሴት ሆነሽ በእኔ ላይ ያደረግሽው ነገር፣ በእኔ ላይ እያደረግሽው ያለው ነገር፣ የኔ እኔ እየተሰማኝ ያለው ነገር አንቺን እንዲሰማሽ ምን አለ በቃ ቢደርስብሽ ኑሮ ነው ዛሬ እኔን ልትረጅኝ የምትችይው። እኔን ለመጉዳት በዚህ ደረጃ ለሰው ልጆች፣ እኔ እኮ ቤተሰብ አለኝ እኮ። እኔና ቶፊቅ እኮ ያለ ቤተሰብ አልተገናኘንም፣ ወይም ሜዳ ላይ አላገኘኸኝም። አንተም ቢሆን ሜዳ ላይ አላገኘኸኝም። ገና ለመጀመሪያ ጊዜ ነው እኔ ዛሬ ስምክን የማነሳው። እኔ እንኳን እዚህ ሚዲያ ላይ ወጥቼ ስምክን ላነሳ ሁሌም በየሄድኩበት ስላንተ መልካም ነገር የምናገር ልጅ ነበርኩኝ። እኔ እስከ ዛሬ ድረስ ሁሉንም ነገር ያላወራው በጣም ስለምወደው ስለማከብረው፣ ከማንም በላይ ደግሞ ቤተሰቦቹ መልካም ቤተሰብ አለው፣ መልካም ቤተሰብ አለኝ እና ምናልባት ከጊዜ ሂደት በኋላ ተስተካክሎ ይመለስ ይሆናል በማለት ነበር ራሴን ጎድቼ ምንም ነገር ሳልናገር ዝም ብዬ የነበረው። ግን ለቶፊቅ እኔ ጥላቻ የለብኝም፣ ለማንም ሰው እኔ ጥላቻ የለብኝም። ግን መልስ መስጠት ስላለብኝ የክብር ጉዳይ ስለሆነ ነው አሁን ላይ ወጥቼ ልናገር እንትን ያልኩት የሞከርኩት ማለት ነው። አሁንም ልናገር የመጣሁት እና እኔን ቶፊቅ እንዳለው ወይም እንደዛ አይደለም። በስነ ስርዓት በቤተሰብ ነው የተገናኘ ነው። በስነ ስርዓት ሁሉ ነገር አልቆ ነው የተገናኘ ነው። አንተ ግን ዛሬ ላይ ወጥተህ እንደዚህ ማለት እኔ በቃ ምንም አልልም። እኔ በእርግጥ ይሄን ቪዲዮ አባቴ ቢያየኝ ይቆጣኛል። ለምን እንዳልሰራ በጣም አስጠንቅቆኛል። ሁሉንም ነገር ለአላህ ስጪው ብሎኛል። ግን ዛሬ ምንም ስላላስቻለኝ ነው። ስልኬ ተሰብሯል፣ ስልክ የለኝም። ጓደኞቼ እንዲፖስቱልኝ ለማድረግ ነው ግዴታ። እናንተም ቤተሰቦቼ ስለሆናችሁ እናንተም የእናንተንም ክብር በቃ እናንተንም ስለማከብራችሁ ግዴታ መልስ መስጠት ስላለብኝ ነው ማለት ነው እንጂ ሁሉንም ነገር አላህ ያውቃል። ሁሉንም ነገር አላህ ያውቃል። ቶፊቅ ሁሉንም እናንተ በምንታወቀው ነገር እንታወቃለን። ግን ዛሬ ላይ ራሳችሁ ይዛችሁ ለምትመጡት ኮንታት ብላችሁ ዛሬ የኔን ክብር ማውረድ አልነበረባችሁም። ዛሬ እኔ ልክ በሐራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። የኔ ክብር ችግር የለም፣ የኔ ክብር ችግር የለም። ግን ቤተሰቦች ሲሰጡ መርቀው ነበር የሰጡ። ያንን ደግ አባቴም እኔም ብትረሳኝ ያንን ደግ አባቴም መርሳት አልነበረብኝ። እንደ ልጄ እንደ ልጁ ነበር የሚያይ። እነዛን ደግ አክስቶቼ መርሳት አልነበረም። እኔም ብትረሳኝ እኔ ሁሉንም ነገር ላላህ ነው የምሰጥ። አላህ አይደል እኔ እናንተ ስንገናኝ ማንም ሰው ሰው እኮ አልነበረም፣ አላህ ነው የነበረ አይደለም። ከሰው በላይ ደግሞ አላህ ነው የሚያየው። እኔ ለማንም ሰው ምንም ነገር አሁንም አልመኝም። ግን በዚህ ደረጃ እኔን በሰዎች ዘንድ ለማሸማቀቅ፣ እኔን ለማስጠላት፣ እኔን ዝቅ ለማድረግ፣ እኔን በዚህ
ዳው ፍቅር ልቤን ባንተ አስደስቶ የነገርከኝ ግን ሰንብቶ ምነዋ ምነዋ በአንተ ቦታ ቢያረገኝ ምነው በሆንኩኝ ግዴለሽ በአንተ ቦታ ቢያደርገኝ ልቤን ከፍቅር እንዳሸ
Comment ላይ የሰደባችሁኝም በሙሉ ለአላህ ብዬ ይቅር ብያችኋለሁ። ምክንያቱም እናንተ የሚወራላችሁን እንጂ የውስጡን አታውቁም። በእናንተ ምንም አልፈርድም እና ሁላችሁንም ለአላህ ብዬ ይቅር ብያችኋለሁ። ይሄ ነገር ሁሉ ሊፈጠር ሊደረግብኝ የቻለው እነሱ በራሳቸው ቻናል ላይ ይዘውት ሊመጡ የፈለጉት content አለ እና እዛ content ላይ ግዴታ ያንን content ለማስቀጠል ግዴታ የኔ ስም መጥፋት አለበት፣ የኔ ስም መጠላት አለበት። ከዛ እነሱም ደግሞ የራሳቸውን ስራ ይዘው ይመጣሉ። እኔ የምር አሁንም ቢሆን ሁሉንም ነገር ለአላህ ነው መስጠት የምችለው። እውነት አላለቅስም ብያለሁ፣ ወላሂ አላለቅስም ብያለሁ። አንቺ እንደዚህ ተልካ የመጣችውን ልጅ በመሀል አንደኛዋን record አስገብ ለምን ሴት ሆናችሁ እንዴት እንደዚህ ማድረግ አስፈለገ? እኔን ለመጣል በዚህ ደረጃ መጥፎ ነገር መስራት ለምን አስፈለገ አልኳት። ከዛ ስንት አመት ነው አረብ ሀገር የተቀመጥሽው ነቅለሽ ነው የመጣሽው አለች። እና እኔ ማንንም ሰው አልጎዳም። እውነት ምናልባት ሪያድ በምኖርበት ጊዜ የምታውቁኝ በሙላ ሁላችሁ የምታውቁኝ ታውቁኛላችሁ። እረፍት እንኳን በ5 ወር አንዴ የምወጣ ልጅ ነው የነበርኩኝ። እኔ በጣም ስነ ስርዓት ያለው ቤተሰብ ያሳደገኝ ልጅ በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። አዎ ቶፊቅ እሱ ጋር አረብ ሀገር እያለን ጀመርን። 4 አመት 5 አመት ነው ምናምን 6 አመት ይሁን ብቻ ኮሮና ሊመጣ አካባቢ ከኮሮና በኋላ ምናምን ነው እኔና እሱ እንትን ያልነው ማለት ነው። እና በቃ ወደ ኢትዮጵያ መጣ። ትንሽ የተወሰነ ጊዜ ሳውዲ አረቢያ ነበርን። ከዛ ወደ ኢትዮጵያ መጣ፣ ጠበቀኝ። ተጠባብቀን አብረን ኖርን እና ደግሞ አብረን አሁን በሰላም በቃ ካለ እኔ ምንም አይነት ጥፋት ያጠፋሁት የለኝም። ወላሂ ላዚም ነው የምላችሁ ቁርአንን፣ እኔ ምንም አይነት ጥፋት ያጠፋሁት ነገር የለም። ግን በዚህ ደረጃ እኔን ለመጣል ለምን አስፈለገ? እኔ እኮ የማንኛቸውንም ስም እኮ አልጠራሁም እኮ። አሁን ላይ ጠንካራ ሁኜ ለመነሳት እኮ እየሞከርኩ የነበርኩ ልጅ ነበርኩኝ እና ጠንካራ ሁኜ ለመነሳት ተሰብሬ ለመነሳት ስሞክር ለምንድን ነው አሁንም በኋላ እየመጣችሁ ሲሄድ ስራ እያሰራችሁ ምናምን እኔን እያስፈራራችሁ? እኔ እኮ ቤተሰብ አለኝ፣ ግን በቃ የሆነ እንትን ነገሩ ትልቅ ደረጃ እንዲደርስ አልፈልግም። እስቲል ቤተሰቦች ጋር እንኳን ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ያላደረኩት ነገር የሰው ልጅ አብሮ ይኖራል። ካልተስማማ አልፈልግም ካለ አንድ ሰው አልፈልግም ካለ ማንም ሰው ሊያስገድደው አይችልም። በቃ መልካም ህይወት ይሁንላት፣ መልካም ህይወት ይሁንለት ተብሎ ይለያያል። እስቲል እንኳን የተለያየንበትን ቪዲዮ እኔ በቃ ከቤተሰቦቼ ተሸብቄ ነው ለሱ ስል ተለያይተናል ብዬ በነ ማርቆስ ዩቱብ እንዲሁም ደግሞ ኤፍሬም ይሄ አብርሽ የሩታ ባል ማለት ነው። ከነሱ ፊት ነው በስንት መከራ እኔ ላንተ ስል የሰራውልህ ማለት ነው። ክብሬን ዝቅ አድርጌ የሰራውልህ ለእኔ ብታቅ ይሄ ነገር አይገባኝም ነበር እውነት ለእኔ ይሄ
ውሸት ነው ይሄ ዓለም ካንተ ውጭ አይፈካ፣ እኔ መች አግኝቼ ያላንተ ደስታ። አታልቅስብኝ እናቴ ሐሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ።
እና ቶፊቅ እኔን በጣም መልካም ቤተሰብ ነበር የሰጠ። በጣም መልካም ቤተሰብ ነበር መርቆ የሰጠ። እኔ ሜዳ ላይ አይደለም ያገኘህኝ የነበረው። እኔ በጣም ነበር የምወድህ፣ በጣም ወላሂ በጣም ነበር የምወድህ የማከብር። ግን ዛሬ ላይ እኔን ለመጣል እንዳለ የመጣችሁት ሴት በሙሉ መቼም ይቅር አልላችሁ ወላሂ መቼም። እኔን እኮ አታውቁኝም እኮ አታውቁኝም። እኔ ሴት ልክ እንደናንተ ሴት እህታችሁ ነኝ፣ ሙስሊም እህታችሁ ነኝ። ግን እኔ በህይወቴ ተሰምቶኝ የማያውቀውን ስሜት እንዲሰማኝ ስላደረጋችሁ አመሰግናለሁ። እኔ ማንም ሰው ያለኝን አይደለም፣ ከአላህ በታች አባቴ ባለኝ ነው የምመራው። እኔ ወላሂ ይሄን ቪዲዮ ቢያይ አባቴ በጣም ነው የሚቆጣኝ፣ ግን ግዴታ ለተመልካች መልስ መስጠት ስላለብኝ ነው። እኔ ካለምንም ጥፋት ጥፋተኛ እንደተደረግኩ፣ ዚና እንደሰራሁ፣ በዚና እንደተገናኘሁ ምናምን ተደርጎ ስለተወራ ነው። እኔ እንደዚህ አይነት ልጅ አይደለሁም። ብዙ መስዋዕትነትን ከፍዬ ትዳር ይሆነኛል፣ ህይወት ይኖረኛል ብዬ የመጣው ልጅ ነበርኩኝ እና አሁንም ማንም ሰው ለእኔ ክፉ አሰበም መጥፎ አሰበም ለማንም ሰው ክፉ አልመኝም። የፈጠረኝ ጌታ አንድ አላህ አለልኝና ማለት ነው። እውነት ምንም ያህል ቢዘገይም አንድ ቀን ይወጣል። ምክንያቱም ዛሬ ላይ እኔን ሊጎዳኝ ይችላል። ዛሬ ላይ እኔ ሊሰማኝ ይችላል። ዛሬ ላይ እኔ ልሰበር እችላለሁ። ግን አንድ ቀን ሀቅ ሀቅ አንድ ቀን ይወጣል። እዚህ ላይ እኔ መጥቼ ይሄ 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 ነው ብዬ አላወራሁም። እስከ ዛሬ እኔና ቶፊቅ ከተጣላን ሰዓት ጀምሮ አላወራሁም። ቶፊቅንም እንዲሰደብ አላደረኩም። እንኳን እንደዚህ ላደርግ ነውና እንዲያውም በቃ ለሱ እየተከላከልኩ ማለት በቃ እኔ ካሁን በኋላ ማንኛችሁም እንዳትሳደቡ ምናምን። እኔ አብዛኛውን እስካሁን ከቶፊቅ ጋር ከተጣላን ሰዓት ጀምሮ እንደ አጋጣሚ ጉምሩክ ሄጄ ነበር እና አረብ ሀገር ላሉ አረብ ሀገር ሄደው ለመጡ ልጆች ሻንጣቸውን ይወረውሩታል፣ እንደዚህ በስነ ስርዓት አያከብሯቸውም እና ይናቃሉ። ለምንድነው በሀገራችን ላይ የማንከበረው? በሀገራችን ላይ ለምንድን ነው እንደዚህ የምንደረገው? እና በዛ በጣም አዝኛለሁ፣ በጣም ከፍቶኛል ብዬ ነው እንጂ ያልኩት ስለ አንድ ሰውም ስም እዚህ ላይ ጠቅሼ አላቅም። ስለ ራሴ ስለ አረብ ሀገር ሴቶች ምናምን ነው እያወራሁ የነበረውና ዛሬ ላይ ወላሂ ነው የምላችሁ በዚህ 7 ቀን 6 ቀን በጣም በቃ ሬሳዬ ብቻ ነው የሚሄደው። እውነት አሁን ለብሼ ስቄ ምናምን ስራመድ ስጫወት ምናምን ስታዩኝ እናንተም ውስጤ ደስተኛ የሆነ ይመስላችኋል። ግን በቃ ነገሮችን እንዳለ ሁሉ ነገር በቃ ለማሸነፍ በቃ ለመቆም ለቤተሰቦቼ ለአባቴ በጣም በጣም አባቴን በጣም ከምለው በላይ ነው የምወደው። በጣም በጣም ለአባቴ ለእናቴ ስል እየቆምኩ ያለ ግን እኔን ለመጣል እንደዚህ ወላሂ ነው የምላችሁ። በጣም ብዙ ዩቱበሮች አላችሁ። ያው እዚህ ላይ ስማችሁን መጥራት አልፈልግም። ራሳችሁን መታችሁ በውስጥ ይቅርታ ብላችሁኛል። ነገሩን ሁሉ ነገር ስታውቁ ይቅርታ ብላችሁኛል። እኔም ችግር የለም ይቅርታ አድርጌላችኋለሁ። በእናንተ በምንም ነገር አልፈርድም። በእናንተ መፈርደው ነገር የለም። ያው ሰው አንድ ሰው አንዳንድ ሰው በቃ ያጠፋል። ሰው ሆነን የማናጠፋ የለንም፣ እናጠፋለን። እና ግን እኔ ያጠፋው መስሏችሁ እኔ መጥፎ ሰው መስያችሁ እንደዛ ለሰደባችሁኝ ምን ላላችሁኝም ለሁላችሁንም እኔ ይቅር ብያለሁ። 7 ነው 6 ዩቱበሮች አላችሁ እዚህ ላይ እኔ ባላደረኩት ነገር በውስጥ የተላከላችሁን እኔ እዚህ ላይ መውጣት አልፈልግም። ምክንያቱም private ነው የማደርገው። እኔ እንደዚህ የወረድኩ ሰውም አይደለሁም፣ እንዲወርድም አልፈልግም። እኔ ሙስሊም ነኝም ማለት ነው። አንድ ሰው እዚህ ላይ ባላደረኩት ነገር ቢያወርደኝና እኔ እንድጠላ ቢያደርገኝም ግን እኔ ደግሞ አንድ እነዛን ሰዎች አውጥቼ እዚህ ላይ እንዲጠሉ አላደርግም፣ መቼም አላደርገውም። ራሴ እውነቱ ከአላህ ጋር ነው ያለ፣ ከአላህ ጋርና ከኔ ጋር ቤተሰቦቼ ጋር ነው ያለው። የኔን ስም ለማጥፋት ለአንደኛው YouTuber 50 ሺህ እንደተከፈላት፣ ለአንደኛው YouTuber ደግሞ 20 ሺህ እንደተከፈላት፣ ለአንደኛው 10 ሺህ፣ ለአንደኛው 15 ሺህ እንደተከፈላችሁ ሁላችሁም ሰርታችሁበታል። መረጃውንም እያወጣችሁ ነው ያላችሁት። ግን እኔን ለመጣል እኔ ባላደረኩት ነገር አደረገች ብቻ እኔ ማን ማን እንደላከ ማን ይሄን ነገር ሁሉ እንዳደረገ ሁሉ ነገር ተልኮልኛል። ግን ሁሉንም ነገር ወላሂ ለአላህ ነው የምሰጠው፣ ለአላህ። ምናልባት ዛሬ ላይ እኔ ልጎዳ እችላለሁ። ዛሬ ላይ እኔ ልሰበር እችላለሁ። ዛሬ ላይ እኔ ልሰደብ እችላለሁ። ግን አንድ ቀን እውነቱ ይወጣል። አንድ ቀን እውነቱ ይወጣል። እናንተ ደግሞ በዚህ አጋጣሚ ለእናንተ ማስተላለፍ የምፈልገው ነገር አንድ ሰው መጀመሪያ ቀርባችሁ ስለዛ ሰው ማንነት በደንብ ሳታውቁ ማንም ስለላካችሁ ብቻ በውሸት የሰው ስም ማጥፋት የለባችሁ። ማንም ስለላካችሁ ብቻ ሲቀጥል ደግሞ ለብር ብላችሁ ምንም ነገር መስራት የለባችሁ። ወላሂ አንድ ቀን ዛሬ ላይ ሊጠቅመን ይችላል፣ ነገ ላይ ግን ሊጎዳን ይችላል። ይሄን ማሰብ አለብን ማንኛችንም ማለት ነው። እና ቤተሰቦቼ ያው ባጭሩ የምነግራችሁ ነገር እኔን እንደዚህ እንድጠላ የተፈለገበት ምክንያት በቅርቡ ታዩታላችሁ። በቅርቡ ታዩታላችሁ። እኔ እንድጠላ የተፈለገበት ምክንያት በቅርቡ ታዩታላችሁ። እኔ ይሄ ነው ብዬ መናገር አልፈልግም። እኔን አስጠልተው እኔን እንደዚህ ነገር ሆነው ማንኛቸውም እዚህ ይሄ ነው ይሄ ነው ብዬ ልናገር አልፈልግም። ሊመጡበት ያሰቡትን content ራሳችሁ ታያላችሁ፣ ራሳችሁ እውነቱን ትናገራላችሁ። እኔ እና ቤተሰቦቼ ያው እስካሁን ድረስ እየተደረገብኝ ያለውን ነገር ምንም ነገር አውርቼም አላቅም፣ አላወራምም። ዛሬ ብቻ ነው ተናድጄ ክብሬ ስለሆነም የእኔም ክብር ነው የቤተሰቦችም ክብር ስለሆነ ነው ዛሬ ላይ መጥቼ እናንተም ቤተሰቦች ስለሆናችሁ ነው ለጠየቃችሁኝ ነገር መልስ ስጭላላችሁኝ ነገር መልስ ልሰጥ የመጣሁትና በቅርቡ ሁሉን ነገር የምታዩ ይሆናል። እኔ ልጠላበት የተፈለገበትም ምክንያት ታያላችሁ እናንተ ማለት ነው። እኔ እዚህ ጋር መጥቼ ስለማንም እንትን ላወራ አልችልም። እንደዛ አይነት ሰውም አይደለሁም። ግን ዛሬ እኔ እንደወድቅ ብዙ ነገሮችን መረጃ ሲልኩልኝ፣ እኔ እንደወድቅ ብዙ ሴር ስራዎችን ሲልኩልኝ ወላሂ ካሁን በፊት ዩቲዩብ አልሰራም ብያቸዋለሁ። እናቴ ትሙት ወላሂ ነው የምላችሁ ቁርአንን እኔ ዩቲዩብ ሰራለሁ፣ 5 ሳንቲም ገንዘብ ተጠቅሜ አላውቅም እኔ ከዩቲዩብ ማለት ነው። ግን ዛሬ ላይ በጣም እንድጠነክር ከተደረገልኝ ዛሬ ላይ በጣም እንድጠነክር እነዛ በቃ የኔ ውድቀት የሚመኙ ሰዎች በዛ ደረጃ ዙሪያ ላይ ሂደው እኔን ለመጉዳት ሲያስቡ መቼም አስቤያቸው የማላቃቸው ሰዎች ማለት ነው ሙሉ ፋይላቸው እና መረጃቸው ሲላክልኝ የምር በጣም በጣም በቃ በጣም ነው የደነገጥኩት። ከኔም አልፎ ቤተሰቦቼ በጣም ነው የደነገጡት፣ በጣም ከምለው በላይ ማለት ነው። ያ ነገር ዛሬ እንዳላለቅስና በቃ እንድጠነክር ካሁን በኋላ ጠንካራ ሆኜ እንድሰራ በቃ ጎበዝ ሴት እንድሆን ማለት ነው ረድቶኛል። አሁን ላይ ላለቅስ እችላለሁ፣ ግን ካሁን በኋላ ኢንሻአላህ አላለቅስም። ኢንሻአላህ እስከዛሬ ባለቀስኩት ነገር ጸጽቶኛል፣ ወላሂ ጸጽቶኛል። እስከዛሬ ባለቀስኩት ነገር ጸጽቶኛል እና ካሁን በኋላ በቃ ጠንካራ ሴት ሆኜ ሰርቼ መለወጥ ነው የምፈልገው። እና ቤተሰቦቼ አክብሬያችሁ ምላሽ ልስጥ ብዬ ነው የመጣሁት። የምር አክስቴ ጋር እንደዚህ በዚህ ደረጃ ከአክስቴ ጋር ተጣልተን ነው በቃ አክብሬ ለእናንተ መልስ ልስጥ ብዬ ምናምን የመጣሁትና በጣም ነው የምወዳችሁ የማከብራችሁ። በቃ ይሄ ቪዲዮ ምናምን ለሁሉ ሰው share እያደረጋችሁ ላልሰማ ሰው በቃ እውነታውን ይስሙ። እኔ ለማንም ክፉ ሰው አይደለሁም፣ መጥፎ ሰው አይደለሁም። ማንንም ሰው ደግሞ እንዲጠላ አላደርግም። ማንም ሰው ደግሞ በቃ መጥፎ እንዲሆን አልፈልግም። በቃ በእኔ ላይ እኔ ነኝ ሁሉንም ፈተና እየተፈተንኩት ያለሁት አይደለ? ያንን ፈተና ለመወጣት ደግሞ ጠንካራ ሰው ሁኜ ሰርቼ አሳያችኋለሁ ኢንሻአላህ። ያው እናንተም ደግሞ በቃ ካጎኔ እኔን የምትወዱ የምታከብሩኝ፣ እኔም የምወዳችሁ የማከብራችሁ በቃ subscribe እያደረጋችሁ ከጎኔ ሁኑ። ያስቀየማችሁኝም እንግዲህ ምንም እናንተ ምንም ነገር ስለማታውቁ በእናንተ ምንም ልፈርድ አልችልም። እና ቤተሰቦቼ በቃ አስፈላጊ ከሆነ ሁሉንም በማስረጃ አመጣላችኋለሁ። ግን እኔ መናገር አልችልም ቤተሰቦቼ፣ የምር በጣም አብዝታችሁ ብዙ ነገሮችን በውስጣችሁ ስትይዙ ማለት ነው በቃ ለማስረዳት እንትን አትሉም፣ ለማስረዳት አትችሉም። በቃ እንባችሁ ነው የሚቀድማችሁና ከእንደዚህ አይነቶቹ ሰዎች እኔ አንዷ ነኝ። ማስረዳት አልችልም፣ እንባዬ ነው የሚቀድመኝ። ሲከፋኝም ምን ሲለኝም በእንባዬ ነው ሁሉንም ነገር እንትን የምለው እና በቃ እወዳችኋለሁ፣ አከብራችኋለሁ። ቀጣይ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንቺ ነጋዴ የፍቅር አትራፊ ነጋዴ አባይ ነጋዴ ፍቅሬን ነጥቀሽ ለሰው ሸጥሽብኝ ሳልሰማ ሳያውቀው ሆዴ ሲያምንብሽ ልቤ በአንቺ ሲኩራራ ምነው አጠፋሽ ምነው አጠፋሽ በላሽ አደራ ጉዲ በል ያንቺን እስኪ ላውራብሽ ወለታ ቤት ነሽ ወለታ ቤት ነሽ ላሳወቀልኝ።
ጓደኛዬ ነች ጓደኛዬ ብዬ እንዳላልኩሽ ብቸኛዬ፣ በላሽ ወይ በላሽ ወይ።